በሐሰተኛ መታወቂያ ግለሰቦችን ሲያጭበረብሩና ሲያስፈራሩ የነበሩ ሁለት ተከሳሾች ጥፋተኛ ተባሉ። የተለያዩ የፌዴራል መንግስት መስሪያ ቤቶች የስራ ባልደረባ ነኝ በማለት ሐሰተኛ መታወቂያ አዘጋጅተው ግለሰቦችን ሲያጭበረብሩና ሲያስፈራሩ የነበሩ ሁለት ተከሳሾች ጥፋተኛ ተብለዋል። ያዘጋጁት ሐሰተኛ መታወቂያ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን መርማሪ፣ የደህንነት አባልና የፖሊስ ባልደረባ መሆናቸውን የሚገልጹ ናቸው። ተከሳሾቹ አንደኛ ጸጋዬ ኃይሉ፣ ሁለተኛ ሀጂ ሙጅተባ አሊ የሚባሉ ሲሆኑ በአዲስ አበባ ኮልፌ ቀራኒዮ ወረዳ 6ና 4 ነዋሪ ናቸው። የፌዴራሉ ስነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ ክስ የመሰረተባቸው በፈጸሙት በሌላቸው ስልጣን መጠቀም የሙስና ወንጀል ነው። ይህም አንደኛ ተከሳሽ ሆን ብሎና ተዘጋጅቶ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን መርማሪ የሚል ሐሰተኛ መታወቂያም ያዘጋጃል። በሌላ በኩል ደግሞ ተጨማሪ የደህንነት አባል የሚልና የፌዴራል ፖሊስ ባልደረባ መሆኑን የሚገልጽ ሐሰተኛ መታወቂያ በማዘጋጀት ነው ወደ ወንጀል ድርጊቱ ያመራው። በመቀጠልም ያዘጋጃቸውን መታወቂያዎች በመያዝ የአልሳም ኃላፊነቱ የተወሰነ የግል ማህበር ባለቤትና ስራ አስኪያጅ ወደሆኑት የግል ተበዳይ አቶ ሳቢር አርጋው ያምራል። የግል ተበዳይ ጋር ከተገናኘም በኋላ ከወጪና ገቢ ንግድ ጋር በተያያዘ በአንተና በድርጅት ላይ የማጣራት ስራ እየተካሄደብህ ነው ይለዋል። እየተጣራ ያለው ደግሞ በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እንደሆነም ያረጋግጥለታል። እየተጣራበት ያለው ጉዳይ ተረጋግጦ በሕግ እንደሚያስቀጣና ሌሎች ማስፈራሪያ በመሰንዘር አማራጭ ሀሳብ ያቀርብለታል። በአማራጭ ሀሳብ ያቀረበው ደግሞ ሂደቱን እንዳቋርጥልህ 90,000 ብር ክፈለኝ የሚል ነበር። ከድርድሩ በኋላ ለጊዜው 20,000 ብር ትሰጠኛለህ በማለት ብሩን እንዲያመጣለት ለህዳር 11 ቀን 2006 ዓመተ ምህረት ይቀጣጠራሉ። በዚህ ዕለት ከቀኑ 11 ሰዓት ላይ ፒያሳ እናት ህንጻ አካባቢ የተጠቀሰውን ገንዘብ ከግል ተበዳይ ሲቀበል እጅ ከፍንጅ ሊያዝ ችሏል። ሁለተኛ ተከሳሽም የግል ተበዳይን አንደኛ ተከሳሽ ችግርህን የሚያቃልልልህና ስለሚጣራብህ ጉዳይ በጥልቀት የሚያውቅ ነው ሲል እንዲስማማም አነሳስቶታል። ከወንጀሉ የሚገኘውን ገንዘብ ለመካፈል የሚያስችለውን ድርጊት ፈጽሟልም ይላል ክሱ። በአጠቃላይ ሁለቱም ተከሳሾች በዋና ወንጀል አድራጊነት በፈጸሙት በሌላቸው ስልጣን መጠቀም የሙስና ወንጀል ተከሰው ድርጊቱን መፈጸማቸው በሰውና ሰነድ ማስረጃ ተረጋግጧል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎትም ተከሳሾቹ የአቃቢ ሕግን ማስረጃ ማስተባበል ባለመቻላቸው በዛሬ ውሎ የጥፋተኝነት ውሳኔ አስተላልፎባቸዋል። የፊታችን ሐሙስ ሐምሌ 30 2007 ዓ.ም የቅጣት አስተያየታቸውን መርምሮ ውሳኔ ለመስጠት ተለዋጭ ቀጠሮም ይዟል። ሂደቱን